ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? ፌስቡክ ውስጥ ነኝ። ዛሬ መነጋገር አለብን ብዬ መጥቻለሁ። ስለ አጭበርባሪው ፓስተር ማለት ነው። አጭበርባሪው ወሮ በላ ዱርዬ አስመሳይና ደካማ ትውልድን ለመፍጠር የሚንቀሳቀስ ወንጌል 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 ኢየሱስን ኢየሱስ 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 የሚሉ ትውልዶችን ለመፍጠር በጣም በጣም የሚጥር ደካማ ሰው ነው ማወራው። ምክንያቱም ኢየሱስን ከተቀበልን እኛ ቆይተናል። ዛሬ አይደለም፣ በ40 ዓመት፣ በ30 ዓመት፣ በ20 ዓመት አይደለም። ኢየሱስን ገና እኛ ወደዚች ምድር ስንመጣ ተባርከን የመጣን፣ አውቆን የመጣን ሰዎች ነን። ሳንታወቅ የኖረን ሰዎች አይደለንም። እና ዛሬ ኢየሱስን ተቀበሉ፣ ተወልደሃል፣ ተፈውሰሃል ምናምን የምትሉት ሳይንስ አላችሁና ይሄ በጣም የሚያሳፍርና ወራዳነታችሁን የሚያሳይ ነውና ፌስቡክ ውስጤ ስለ ፓስተሮች ሲናገር ብዙ ታለቅሳላችሁ። በአሁን ሰዓት የተለያየ ነገር post ሳረግ የሃይማኖት ስም አጥፊ ነው፣ ፌስቡክ ውስጥ አጭበርባሪ ነው ምናምን የምትሉት ሳይንስ አላችሁና አንዳንድ ጥያቄዎችን clear ማድረግ አለብኝ። ምክንያቱም ብዙ የጠፋችሁ ልጆች አላችሁ ሳታውቁት ማለት ነው። ቤተሰቦቻችሁ እዛ ተዋህዶ ናቸው። በስደት ዓለም ደግሞ ስትኖሩ በጣም የምትሄዱበት ቦታ የለም፣ የምትዝናኑበት የለም። ምስኪኖች ናችሁ። ትሄዳላችሁ ሙዚቃ ለማዳመጥ፣ ጭፈራ ለማየት ትሄዳላችሁ። ሰይጣን ደግሞ ጭፈራና ዳንስ ሙዚቃ ይወዳል፣ ብዙ ስራዎችን ይሰራል እና እያየን ነው። የፕሮቴስታንት እምነት ማለት ምንድን ነው የሚለውን እያየን ነው እና መጽሐፍ ቅዱስም ተናግሮታል። ብዙዎቹ ኢየሱስ ነን ብለው ይመጣሉ ብለዋል። ከነዚህም አንዱ ጥቂቶቹ እንግዲህ ፓስተሮቹ ናቸው። የሚሰሩትን እያየን ነው፣ የሚተገብሩትን እያየን ነው፣ የሚፈጽሙትንም እያየን ነው። ዛሬ እህቶቻችን church ብለው ሄደው አርግዘው የሚመለሱበት ሁኔታ ነው ያለው። ተደፍረው የሚመለሱበት ሁኔታ ነው ያለው። Cheat አድርገው phone sex አድርገው የሚመለሱበት ሁኔታ ነው ያለው በአሁን ሰዓት። ይሄ fact ነው። እኔ ፌስቡክ ውስጤ በጣም ብዙ ወዳጆቼ ጴንጤ የነበሩ ወደ ተዋህዶ የመጡ፣ ሊገቡ የነበሩ ወደ ተዋህዶ የመጡ እህት ወንድሞቼ ያጫወቱኛሉ። ብዙ ሳይንስ፣ ብዙ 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 ምን አይነት መልእክት ይዘው እንደመጡ፣ ምን ማለት እንደፈለጉ፣ ምን ማለት እንደሆነ ልሳን የሚሉት ይሄ ሻፓራራራ ምናምን የሚሉት ማለት ነውና የኢትዮጵያ ኦርቶዶክስ ውስጥ በጣም ገብታችኋል። Church ውስጥ በጣም በጣም ገብታችኋል። ሙዚቃዎቻችንን እየወሰዳችሁ እያዜማችሁ ናችሁ። የባህል ልብሶችን እየወሰዳችሁ ነው። በጣም ራሳችሁን መምሰል በጣም በጣም አቅቷችኋል እና በየመንገዱ የሚሰማችሁ የለም፣ ያናውቃችኋል። አሁን ምንድነው ያመጣችሁ ዘዴ? በየፌስቡኩ account ከፍታችሁ ሆይ ሆይ ስትሉ share መደራረግ ነው የፈለጋችሁት። መብዛታችሁን ለማሳየት፣ ጥንካሬያችሁን ለማሳየት በጣም ትጥራላችሁ። Let me tell you something፣ ምን እንደሆነ ዘዴያችሁን ልንገራችሁ። በጣም ጥቂቶች ናችሁ ፕሮቴስታንቶች፣ ብዛትም የላችሁም። የመጽሐፍ ቅዱስ ቃሉንም አታውቁትም። ሸምድዳችሁታል እንጂ አታውቁትም። መሸምደድና ማወቅና መተግበር የተለያዩ ናቸው። ፓስተሮች በሞባይል ታምር እንሰራለን ሲሉ አጭበርባሪዎች ስንል ለምንድን ነው የምትቆጡት? Church ውስጥ ሲያለቅሱ ሲያላዝኑ እያየን የሚጨፍሩት ጭፈራ አግባብ አይደለም ብለን ስንመጣ ለምን ነው የምትቆጡት እንዴ? እኛ እኮ ሼኮች ሲያጭበረብሩ፣ የተዋህዶ ቄሶች ሲያጭበረብሩ no no የምንል ሰዎች ነን። አጭበርባሪዎች ናችሁ፣ ስህተት ነው፣ ታርሙ ብለን የምንቆጣ ነን። በአደባባይ ምንም የምንደብቀው ነገር የለን። ለምን? እውነት ስላለን፣ ሀቅ ስላለን። በቃ ሀቅ ላይ የተመሰረተ ነገር ላይ የሆነ ነገር ምንም የሚያስፈራን ነገር የለም። በአብዛኛው የጴንጤ ተከታዮች ለምን ፓስተሮችን ተነካ ብላችሁ እነሱ ነብዮች ናቸው ትላላችሁ። ምንድነው? What is the meaning of ነብይ? ነብይ ምንድን ነው? እስቲ ንገሩኝ፣ ትርጉሙን ንገሩኝ እስቲ። ብዙ ብዙ ጊዜ በማታውቁትን ነገር ውስጥ ስትገቡ ስታንቦጫርቁ ይታያል። ነብይ ብላችሁ ይሄንን በየቀኑ ሱፍ የሚቀያየር፣ የተለያዩ ሽቶች እየተቀባ ሴቶችን የሚያደነዝዝ፣ ሰነፍ ትውልድን የሚፈጥር አንድ ፓስተር ነኝ ባይ ከወንጌል እውቀት እስቲ ለምን mechanical የሆነ ነገር ለምን አይሰራም? ለምንድን ነው airplane የማይሰራውና እስቲ የማያስገርመን? የሉም እኮ በብዛት ፓስተሮች በብዛት የሰነፍ የገንዘብ ማግኛ ሆኗል። መጽሐፍ ቅዱስን ይለበልቡት ይለበልቡትና church ከፍቻለሁ ኑ፣ church ከፍቻለሁ ኑ። ለምንድን ነው በነፃነት ማይንቀሳቀሱት? ካፍቴሪያ ውስጥ ሲገቡ ወንጌል ለመስበክ እየሄዱ church ውስጥ በ guard ይንቀሳቀሳል usher። ይሄ ነው እንግዲህ ነብይ የተባለ ሰው። የመጪውን ጊዜ የመጪውን ነገር የሚያውቅ ሰው ገብቷችኋል። ሲደበቅ ሲሸፈን እናያለን። ይሄ fact የምናየው ነገር ነው፣ እውነት ነው የምናየውና ለምንድን ነው ፕሮቴስታንቶች ለማበድ እንደዚህ የተነሳሳችሁ? ሌላ ነገር በማወራበት ሰዓትም ትመጡና የምታወሩት ነገር አለ። አንተ እምነት እንዲህ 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 የምትሉ አለ። አዎ ፓስተሮች በጣም ችግር አለባቸው። ትውልዱን ለመግደል ነው ሐሳባቸውም አላማቸውም። እስከ 2030 ኢትዮጵያን የፕሮቴስታንት ምድር ለማድረግ ታጥቃችሁ ተነስታችኋል። አይሳካላችሁም። በ church ውስጥ ስራ እየሰራን ነው። በተለያየ ቦታዎች ስራ እየሰራን ነው። ከመንፈሳዊ ኃይል በተጨማሪ ትክክለኛውን የሚያስቆማችሁን እርምጃም ልንወስድ እየተዘጋጀን ያለንበት ሁኔታ የሚያሳየውና ፓስተር እና ይሄ ፓስተሩ ነብይ ነኝ ባዩ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ልናስቆመው ይገባል። አስፈላጊውን እርምጃ ልንሰጠው ይገባል። Guard ጋር ተንቀሳቀሰ ምን ተንቀሳቀሰ የተዋሕዶ ልጅ መጣበት መጣበት ነው። ለጣሊያንም አልተኛም፣ እኛ ነን የተዋጋ ነው። ለተዋሕዶ በጣም በጣም ተዋሕዶ በጣም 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 ኢትዮጵያን አድናለች። ከጣሊያን ጋር፣ ከሶማሌ ጋር፣ ከኤርትራ ጋር የተጋጨው የተዋጋው ደሙን የከሰከሰው አጥንቱን የከሰከሰው የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ ነው። እና ዛሬ እኛ ባቀና ነው፣ እኛ ቀድመን ክርስቶስን ባወቅ ነው። ዛሬ ክርስቶስን እወቅ ተጠመቅ ትላላችሁ። እኛ ከተጠመቅን እኮ በጣም በጣም ሰንብተናል። ዛሬ እኛ ደስተኛ ህይወት እየኖርን ነው። አንድ ጴንጤ እንኳን ተረጋግቶ የሞተ የለም። ቀዝኖ ነው፣ ጭንቀት ገሎት ነው የሚሞተው። ሲሞት እንኳን እግዚአብሔር ምስክሬ ነው ነው የምላችሁ። አሟሟታችሁ ራሱ በጣም ነው የሚያስጠላ። እንደ ሰው ሳትታመሙ ቀዝናችሁ በቃ ፈርታችሁ በር ዘግታችሁ አልቅሳችሁ አልቅሳችሁ ነው የምትሞቱት። ይሄ እንግዲህ ያየነው ነው። እያንዳንዳችን ጎረቤቶቻችንን እያየን ነው። ለምን የሰይጣን አምልኮ ይሄ gay ነው። ማርቲን ሉተር ኪንግ ማለት gay ነው በነገራችን ላይ እሱ create ያደረገው እምነት ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በጣም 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 ጠንክረን ልንሰራ ይገባል። በ church ውስጥ observe ማድረግ አለብን። እንቅስቃሴዎችን በተለያየ ቦታዎች ልናስቆም ይገባል። ማነህ አንተ ማለት ይገባናል ማለት ነው። ሰላማችሁ ይብዛ። Share አድርጉት። ፌስቡክ ውስጥ ነኝ።